ሰላም የከፍቲዩብ ተመልካቾች፣ እንዴት ናችሁ? ሰላምታዬ በያላችሁበት ሁሉ ይሁን። ሰላም ለእናንተ። Peace ነው፣ ሰላም ነው፣ አለን አለን። ከላይ በርዕሱ ላይ እንደተመለከታችሁት የዛሬው ፕሮግራሜ ትኩረት የሚያደርገው ብዙዎቻችሁ መስማት የምትፈልጉት እንዲሁም ደግሞ ብተገብሩት ደግሞ በሕይወታችሁ ውስጥ በአጭር ጊዜ ለውጥ የሚያመጣ ነገር ነው። ምንድን ነው? አሁን በተለይ በተለያዩ የአረብ ሀገር ላይ ያላችሁ ተቀጥራችሁ የምትሰሩ ሰዎች በቅጥር ወቅት የደሞዛችሁ መጠን በድርድር ከፍ እንዲል እንዲያደርግ የሚያስችሉ ነጥቦች አሉ። እነሱን ነገሮች ነው የምነግራችሁ። ምን መሰላችሁ? አሁን ለዚህ ቪዲዮ መነሻ ያደረገኝ አንድ ነገር አለ። ትናንትና comment ኣችሁን ሳነብ አንድ እህታችን በስንት መከራ ደሞዜን ከ700 ወደ 1000 አሳደገችልኝ፣ ስንት ተጨቃጭቄ አለች። ይህንን ሳስብ ብዙዎች በዚህ መንገድ አልፈዋል ማለት ነው። ምክንያቱም አሁንም ድረስ በትንሽ የደሞዝ ክፍያ ህይወታቸውን እየገፉ ያሉ ብዙ እህቶቻችን ወንድሞቻችን አሉ ማለት ነው። ስለዚህ እነዚህ ወንድሞቻችን እህቶቻችን ደግሞ ከዚህ ህይወት ወጣ ብለው የሚገባቸውን ደሞዝ እንዲከፈላቸው መደራደር ወይም ደግሞ መጠየቅ እንዲችሉ የሚያስችላቸውን ነገር ነው ዛሬ የምነግራችሁ። እና በደንብ ከሰማችሁ፣ የሰማችሁትን ደግሞ ከተገበራችሁ በእርግጠኝነት ወር ማለት ይሄ በወራቱ ልዩነት ውስጥ ከአሰሪዎቻችሁ ጋር ተደራድራችሁ ጥሩ ክፍያ እንዲከፈላችሁ ማድረግ ትችላላችሁ። እዚህ ላይ ጥሩ ክፍያ ማለት ስንት ነው የሚለውን እናንተ እዛው ፍቱት። ግን አሉ 2000 የሚከፈላቸው አሉ ጠፍተው የሚሰሩ፣ ከ700 እስከ 800፣ 1000፣ 1500 ድረስ የሚከፈላቸው በኮንትራት ቤት ያሉ አሉ። ብቻ ብዙ አይነት ሰዎች አሉ። ግን ጥሩ የሚባለው ምንድን ነው? 2000ም እኮ ላይሆን ይችላል። ለምን 3000 አይሆንም? ለምን 2500 አይሆንም? ለምን 4000 አይሆንም? ዋናው focus ማድረግ ያለባችሁ የእናንተ አቅም ከእናንተ የሚፈለገው ነገር ላይ ነው focus መደረግ ያለበት። ስለዚህ የእናንተ ዋጋ ቆንጆ እንዲሆን፣ ጥሩ ደሞዝ እንድትከፈሉ ወይም እንዲከፈላችሁ ሊያደርጋችሁ የሚችሉ ወደ ስድስት የሚጠጉ point ኦች አሉ። እነዛን አስፈላጊ የሆኑ ስድስት ነገሮችን እነግራችኋለሁ። ስለዚህ ከዚህ ቪዲዮ ይሄንን እንድትጠቀሙ ቪዲዮን እስከ መጨረሻው ድረስ ማየት ይጠበቅባችኋል። Like አድርጉት፣ share አድርጉት፣ እንደዚሁም ደግሞ አዲስ የገባችሁ subscribe አድርጉት። አብራችሁኝ ሁኑ። እንግዲህ የከፍቲዩብ ተመልካቾች፣ ማንኛውም ሰው ቅጥር ሲቀጥር ወይም ሰራተኛም ይሁን ሌላ ሌላ ባለሙያን ሲቀጥር ገንዘብ ሲሰጥ ከገንዘቡ በተጨማሪ ደግሞ ሌላ ሰው ከሌላ ሰው የሆነ ነገር ይፈልጋል። ይህ ማለት ምንድን ነው? ሰጥቶ መቀበል ነው። አሁን ለምሳሌ አንድ ሰው አንቺን ብቀጥረሽ እኔ ከእኔ ገንዘብ እንደምትፈልጊው ሁሉ እኔ ደግሞ ከአንቺ የምፈልገው ነገር አለ ማለት ነው። ሙያ፣ እውቀት፣ ብልሃት፣ ጥበብ፣ ሌሎች ሌሎች ነገሮችን አካተሽ እኔ ለምፈልገው ስራ እንድታደርግ ይፈልጋለሁ ማለት ነው። ልክ እንደዚህ ነው። አሰሪዎች ምንጊዜም ምንጊዜም ገንዘብ ሲሰጡ በምትኩ ከእናንተ የሚፈልጉት ነገር አለ። ይሄ የአረብ ሀገር ሰዎች ስለሆኑ አይደለም። የትኛውም ሀገር ላይ ሂዱ፣ የእኛ ሀገርም አሰሪዎች እዩ፣ የአሜሪካ አሰሪዎችን እዩ፣ በየትኛውም ዓለም ያሉ አሰሪዎች ባህሪያቸው አንድ ነው። ለሚከፍሉት ገንዘብ ተመጣጣኝ የሆነ አገልግሎት ከእናንተ ይፈልጋሉ። ስለዚህ ከእናንተ የሚሰጡትን ነገር የምትሰጡትን ነገር በጣም ያማረ፣ በጣም ቆንጆ፣ ሊስብ የሚችል ነገር መሆን አለበት። ያ ሲሆን የእናንተ ዋጋ ይጨምርና የምትጠይቁትን ገንዘብ ማግኘት ትችላላችሁ ማለት ነው በአጭር አማርኛ። ስለዚህ ምን ማድረግ ይጠበቅብናል? የመጀመሪያው ነገር ምንድን ነው? አሰሪዎች ከኔ ምን ይፈልጋሉ? ከኔ ምንድን ነው የሚፈልጉት? እኔስ ምንድን ነው የምሰጣቸው? በእኔ አቅም ልሰጣቸው የምችለው ነገር ምንድን ነው? ግን ደግሞ የእነሱ ፍላጎት ምንድን ነው? እነዚህ ነገሮች ካወቃችሁ በዚህ ውስጥ ራሳችሁን ማስተካከል ነው።
እዚህ ውስጥ ራሳችሁን ካስተካከላችሁ የእናንተን ማንነት፣ የእናንተን ብቃት፣ የእናንተን ተፈላጊነት እነሱ ልብ ብለው ስለሚያስተውሉ የዛኔ ስትደራደሩ ዋጋችሁን ከፍ ብታደርጉ እንኳን እናንተ ማጣት ስለማይፈልጉ ሊቀበሉ ይችላሉ። ስለዚህ እነሱ ምንድን ነው የሚፈልጉት፣ እኔስ ያለኝ ነገር ምንድን ነው የሚለውን ጥያቄ ጠይቁና ቀጥሎ የምነግራችሁን ስድስት ነገሮችን ራሳችሁን ፈትሹ። በዚህ ስድስት ነጥቦች ራሳችሁን ስትፈትሹ ችግር ካለ አስተካክሉ፣ ችግር ከሌለ በዚሁ አስቀጥሉት። ከዛ በኋላ የራስ መተማመናችሁን ስታገኙ የፈለጋችሁትን ዋጋ ጠርታችሁ መደራደር ትችላላችሁ። እሺ፣ ትችላላችሁ። ምክንያቱም ዋናው ወርቅ ሆኖ መገኘት ነው። ዋናው ወርቅ ሆኖ መገኘት ነው። ብረት ከሆንሽ ብረት የትም ቦታ ስለሚገኝ አትፈለጊም፣ ከሌላ ሰው ይመጣና ይተካል። ወርቅ ከሆንሽ ግን ወርቅ ነሽ፣ የትም ስለማትገኝ እንደ ወርቅ ተንከባክበው የሚገባሽን ዋጋ ሰጥተውሽ ሊያሰሩሽ ይችላሉ። ስለዚህ ይሄንን ነገር ማድረግ ግዴታ ነው። እስኪ ምንድን ናቸው ነጥቦቹ? ዋጋን ለራስ ክብርን ለራስ ጥሩ ነገር የሚያሰጡ ወደ ስድስት የሚጠጉ ነጥቦች አሉ። ፈጠን ፈጠን አድርጌ እነግራቸዋለሁ። የመጀመሪያ ሳቢ ሆኖ መገኘት ነው። ሳቢ ሆኖ መገኘት። ሳቢ ስላችሁ መልክ አይደለም፣ በመልክ እንዳትተረጉሙት። ከመልክ በላይ ሳቢ ሆኖ መገኘት ያስፈልጋል። አበቦች አበባ ሆኖ ባይታዩ ኖሮ ንቦች አይመጡም ነበር። አበባ ሳቢ ስለሆኑ ንቦች ይመጣሉ። ንቦች የሚያስፈልጓቸውን ነገሮች ከዛ ይወስዳሉ። ልክ እንደዚሁ እኛ ሳቢ ስንሆን የአሰሪዎቻችንን ቀልብ መሳብ እንችላለን። ቀልባቸውን እኛ ጋር ካደረግን፣ ቀልባቸውን እኛ ላይ እንዲጥሉ ካደረግን፣ እኛ መሄድ አይፈቅዱልንም፣ እንድንሄድ አይፈቅዱም። ስለዚህ እኛን በቻሉት መጠን ማስቀረት ስለሚፈልጉ የምንጠራባቸውን ዋጋ ወደው ሳይሆን በግዳቸው ሊቀበሉ ይችላሉ። ምክንያቱም በእኛ እንዲሳቡ ስለምናደርጋቸው። በእኛ እንዲሳቡ የሚያስደርጉ ብዙ ምክንያቶች ይኖራሉ። አንደኛ የእውቀታችን ልክ፣ ሁለተኛ የሙያችን ልክ፣ ሶስተኛ ስነ ምግባራችን፣ አራተኛ ባህሪያችን፣ ሌሎች ሌሎች ብዙ ነገሮች የሚጠቀሱ አሉ። እነዚህ ነገሮች አንድ ላይ ሲደመሩ ናቸው የእኛን ማንነት ሊገነቡ የሚችሉት። ሲገነባ ደግሞ እኛ ሰውን እንስባለን። ውይ ይህች ልጅ እኮ እንዴት ጥሩ ናት፣ እችን በቃ ያገኘው ቀን እኔ አረፍኩኝ የሚባልላት ብዙ ብዙ እህት አለችን አይደለ? ልክ እንደነሱ እውነቴን ነው እንዳይመስላችሁ፣ የአረብ ሀገር ሰዎች ምናምን ልትሉኝ ትችላላችሁ፣ ግን እኔ አላምናችሁም። ለምን መሰላችሁ? እንደ ቤተሰብ ተዛምደው ከቤተሰብም በላይ እንደ ልጅ ሆነው የሚኖሩ ብዙ እህቶቻችን አሉ ኢትዮጵያውያን በአረቡ ሀገር ተቀጥረው የሚሰሩ። እስኪ የእነሱን ህይወት እንመልከት። እነሱ አረብ ስላላጋጠማቸው ነው? አይደለም። አረብ ናቸው። እነሱም እንደ ማንኛውም አረብ ሀገር ሄደው ነው የሚሰሩት። ታዲያ እንዴት ነው እንደ ልጅ ታይተው የሚጠይቁት ነገር ሁሉ እየተደረገላቸው ሁሉ ነገር የሚሆንላቸው ምን ስለሆነ ነው? ይህንን ነው መጠየቅ የሚያስፈልገው። ስለዚህ ሳቢ ሆኖ ለመገኘት ማሰብ ነው። እኔ አሰሪዎቼ ይወዱኛል ወይ ብሎ መጠየቅ እኮ ጥሩ ነው። አሰሪዎቼ የማይወዱኝ ከሆነ ለምንድን ነው የሚጠሉኝ? ይህንን መጠየቅ ነው። እኔ ጋር ክፍተት ስላለ እኮ ነው። እንዲሁ በቃ የእኔ ውቃቢ ስላስጠላቸው ነው እንዴ? አይደለም። እኔ ጋር የሆነ የጎደለ ነገር አለ። እሱ የጎደለውን ነገር ነው መሙላት። ምናልባት ችሎታ ማነስ ሊሆን ይችላል። የችሎታ ማነስ ለምሳሌ አንዳንዶች በምግብ ዝግጅት ላይ ምግብ የማብሰሉ ምኑ ኃላፊነት ሊሰጣቸው ይችላል። በምግብ ሙያ ላይ ጥሩ ከሆናችሁ፣ የምግብ ዝግጅታችሁ ሙያችሁ ጥሩ ከሆነ ሙያችሁን ብሎ ያስቀሯችኋል። ሌላው ነገር እንኳን ጥንቅር ብሎ ይቅር፣ ለሙያችሁ ሲሉ ግን ሊያስቀሯችሁ ይችላል። ሌላው የቤት አያያዝ፣ በቤት አያያዝ ላይ እናንተ በጣም የተካናችሁ ከሆነ ሁሉ ነገር ይቅር፣ ምግቡን ቢያንስ እኔ ገብቼ አበስለዋለሁ ልትል ትችላለች። ሰው ሲመጣ ግን እኔ መሸማቀቅ አልፈልግም፣ እንዲህ ቤቴን ቆንጆ አድርጋ የያዘችው እሷ ናት ብለው ለቤት አያያዝ ሙያችሁ ስትል እንኳን ልታስቀራችሁ ትችላለች። አገኛችሁ። ሌላው በእንክብካቤ ሕፃናትንም ሊሆን ይችላል፣ ሌሎችንም ሊሆን ይችላል። በእንክብካቤያችሁ በጣም ጎበዝ ልትሆኑ ትችላላችሁ። ይህም ሙያ ነው። ስለዚህ እነዚህ ነገሮችን አሟልታችሁ መያዛችሁን እርግጠኛ ሆኑ። ቋንቋ ትንሽ ሊመስል ይችላል። ቋንቋ ግን ትልቅ ነገር ነው። ቋንቋ ካላችሁ በምግብ በምናምን ሙያ ካላችሁ፣ በቤት አያያዝ ሙያ ካላችሁ፣ በእንክብካቤ ሙያ ካላችሁ፣ እንዴ እናንተን ማን ነው ማጣት የሚፈልገው? እንዴት ነው ማጣት ሰው የሚፈልገው? ግን እዚህ ላይ ራሳችሁን እንዳትሸውዱ። ለምሳሌ እንዴ እኔ ሁሉ አለኝ ሙያ እችላለሁ አለች። ሙያ ስለመቻላችሁ ማን እውቅና ሰጣችሁ? ራስሽ በራስሽ ሙያ እችላለሁ እንዴ አይከብድም? ይከብዳል። ስለዚህ ይህንን ስለመቻላችሁ ለምሳሌ አንድ ቤት ውስጥ ሶስት አራት ሆናችሁ የምትሰሩ ከሆነ እስኪ ጓደኛችሁን ጠይቁ። እንዴት ነው ዛሬ የሰራሁት? እንዴት አየሽው? እንዴት አየኸው? ብላችሁ ተነጋገሩ። አይ እዚህ ጋር እንደዚህ ምናምን ጉድለታችሁን ታያላችሁ። ምክንያቱም ሰው ለራሱ ሲቆርስ አያሳንስም አይደለ? ለራስ ሲቆርሱ አያሳንሱ ነው እና ተረቱ። ሁልጊዜ የራሳችን ጥሩ ነገር ላይ እናደርጋለን፣ ግን እውነታውን ብንፈትሸው ደግሞ ጥሩ ነገር ላይ ላንሆን እንችላለን። ስለዚህ በሙያ በችሎታ በምናምን ላይ ያለን ነገሮችን ቆም ብለን እንፈትሻቸው። Full ከሆነ አትጨናነቁ። በቃ ሙሉ ነው። ሙሉ ከሆነ ቢያንስ ሙያ ከጎረቤት አይደለም የሚባለው፣ ልክ እንደዛ ማለት ነው። ሌላው ደግሞ የግል ሁኔታ መጠበቅ ነው። ብዙ አሰሪዎች ትኩረት የሚሰጡት የግል ሁኔታ ነው። አንዳንዶቹ የግል ሰላማችሁን ይፈልጋሉ። የግል ሰላማችሁን በቃ ሰላም ያላችሁ የሆነ መጥፎ ባህሪ፣ አሁን ለምሳሌ ይሄ መንፈስ ያለባቸው ምናምን የሚያስፈሩ ሰዎች አሉ። እንደዚህ እንደዚህ አይነት ሰዎች አይፈልጉም። የግል ማንነታቸው የተጠበቀ ንጹህ መሆን አለበት። አንዳንዶቻቸው ደግሞ የግል ንጽህናቸውንም ይፈልጋሉ። እዚህ ላይ ይቅርታ ላይባል ይችላል፣ ግን ግድ ነው። እውነት እውነቱን እናውራ ሲባል የግል ንጽህናውን፣ ሌሎች ሌሎች የግል ማንነቱን በንጹህ ሁኔታ የያዘ ሰው መሆን አለበት። ይህ ከሆነ አንድ የሚያቆረፍድ ነገር የለም ማለት ነው። ስለዚህ በዚህ በኩል ላይ ጎዶሎ አለመኖሩን ማጥናት ማየት ያስፈልጋል። ሌላው ደግሞ አጠቃላይ እውቀት ይኖራችሁ። ለምሳሌ ስላላችሁበት ሀገር ባህል፣ ወግ፣ ልማድ ጠንቅቃችሁ ማወቅ ይጠበቅባችኋል። ምንድን ነው የሚያስከፋቸው? ምንድን ነው የሚያስደስታቸው? ይህንን የምታውቁት ባህላቸውን ስታውቁ ነው። ማንም ሰው እንደምታውቁት ደግሞ ባህሉን ሲያከብሩለት ደስ ይለዋል። ስለዚህ ባህላቸውን፣ ወጋቸውን በደንብ ማወቅ ይጠበቅባቸዋል። እነሱን መምሰል እንኳን ባትችሉ የእነሱን ማክበር ግን ግዴታ ነው። እሺ፣ የእነሱን ባህል ማክበር ግዴታ ነው። ልክ እንደዛ ማለት ነው። ሌላው ደግሞ እዚህ ላይ ልነግራችሁ የምፈልገው ነገር መብታችሁንም ማወቅ አለባችሁ። አህያ ሲጭኗት ዝም ባትል ኖሮ ይሄን አትጫንም ነበረ። ልክ እንደዛ ነው። መብታቸውን ካላወቃቸው ሰው እያመጣ የስራ ማዕቱን ይደፈድፍባቸዋል፣ ይጥልባቸዋል፣ ይጭንባቸዋል። የዛኔ አሜን እያላችሁ የምትቀበሉ ከሆነ አይሆንም፣ አይሆንም። መብታችሁን አስቀድማችሁ የምታስከብሩ ከሆነ የእናንተን መብት ሊደፍር የሚመጣ አንድም ሰው አይኖርም። ግን ቀድማችሁ መብታችሁን ያላስከበራችሁ፣ አሁን ከመሀል ተነስቼ ላስከብር ብትሏቸው እቺ ሴት ጠገበች ነው የምትባሉት። እንዲህ ከሚሆን አስቀድማችሁ መብትና ጥቅማችሁን መብትና ግዴታችሁን እወቁ። ግዴታ ማወቅ ግድ ነው። ሁሉ ነገር መብታችሁ ላይሆን ይችላል። ስራ መስራት ግዴታችሁ ነው። ምክንያቱም እናንተ እንድትሰሩ ዋጋ ብር እየከፈሉ ሊሆን ይችላል። እሱን በደንብ ማወቅ ይጠበቃል። እሺ፣ ምናልባት እዚህ ጋር የጎደለ ነገር ካለ ሙሉ። ሌላው ደግሞ የሰው የሆነ ነገርን አለመንካት ነው። ይሄ ከባህሪ ጋር የሚያያዝ ነው። የእጅ አመልን ሊሆን ይችላል እዚህ ውስጥ፣ በቃ የእጅ አመልንም እዚህ ውስጥ ልናካትተው እንችላለን። ግን እቃ ነገር ላይሆን ይችላል እኮ አደለ? የሰው መንካት የሚባለው ሌላም ሊሆን ይችላል። እንደው ይቅርታ አድርጉልኝ እዚህ ጋር እንዳትናደዱ፣ ግን እውነት እንነጋገር። አንዳንድ እንትን አልሰማችሁም? ለምሳሌ የአሰሪዋን ባል ጋር እንደዚህ ያደረገች፣ እንደዚህ ስታደርግ ተገኝታ እንደዚህ ያደረገቻት ምናምን የሚባሉ ወሬዎች አልሰማችሁ? እነዚህ ውሸት ናቸው ብላችሁ ነው የምታስቡት እንዴ? ባልየው እኮ ባልነቱ ለእሷ ነው እንጂ ለእናንተ አይደለም። ይቅርታ ግን በጣም ይቅርታ እንዲህ ማለት አልነበረም። ግን እውነቱን ስንነጋገር ይሄ ነው እውነቱ አይደል? በቃ የሰው የሆኑ ነገሮችን አለመንካትም ተወዳጅነትን ያመጣል። ተወዳጅነትን ካመጣ ደግሞ ለድርድርም ጥሩ መሆን ይቻላል ማለት ነው በሌላ አማርኛ። ይህንንም ማሰብ በጣም አሪፍ ነው። ስለዚህ በደንብ በደንብ አስቡበት። ሌላው የመጨረሻው ሁሉንም ነገር ግልጽ አታድርጉ። በራሳችሁ ያለውን ነገር አሰሪዎቻችሁ ስለ እናንተ ማወቅ የሚገባቸውን ብቻ አሳውቋቸው። ሁሉ ነገራችሁን ፀሐይ ላይ ካወጣችሁት በክፍተታችሁ ገብተው ሊጎዳችሁ ይችላሉ። በክፍተታችሁ ገብተው። ስለዚህ ማወቅ የሚገባቸውን ብቻ አሳውቋቸው። ከዛ ውጭ ያለውን ነገር አታሳዩዋቸው። Even ስለ ሀገራችሁም ቢሆን እንኳን መጥፎ ነገር አትንገሯቸው። ምክንያቱም እንትን በቃ ተቸግራችሁ፣ ተንቃችሁ፣ ተዋርዳችሁ እዚህ እንደመጣችሁ አድርጋችሁ አትንገሯቸው። ለስራ እንደ ማንኛውም ሰው መጣችኋል። ስራ ልትሰሩ ነው የመጣችሁት። ስራ ስትጨርሱ የምትሄዱበት የኮራ አገር እንዳላችሁ ንገሯቸው። የዛኔ ይፈሯችኋል፣ ያከብሯችኋል። ግን እናንተ የናቃችሁትን ነገር፣ እናንተ ያወረዳችሁትን ነገር እነሱ እንዲያከብሩላችሁ አትጠብቁ። እዚህ ላይ ነው መጠንቀቅ። ብዙዎቻችሁ ስለምሰማ ነው። አሁን አገራችሁ ሰላም ባትሆን እንኳን፣ አገሬ ኢትዮጵያ አሁን እንደዚህ ዜና ላይ እንደምትሰሙት ቢሆን እንኳን ነገ ከነገ ወዲያ እንታረቃለን። እኛ እንደዚህ አድርገን ጠላቶቻችን ያሸነፍንን፣ ዛሬ እንደዚህ በመላው ዓለም ብንወጣም ለስራ ነው የወጣ ነው እንጂ ሀገራችንን ጠልተን አይደለም ምናምን ስትሉ ማንነታችሁንም በዛው ልክ እያሳያችኋቸው ስለምትሄዱ ይህንን ነገር በደንብ አስርጹባቸው። በአሰሪዎቻችሁ ላይ ማወቅ የሌለባቸውን ነገር እንዲያውቁ በር አትክፈቱ። እንግዲህ እነዚህ ናቸው ነጥቦቹ። እነዚህን ባህሪ አድርጋችሁ የእውነት በማስመሰል ሳይሆን የእውነት ኑሯችሁ ተለማምዳችሁ ከዛ በኋላ እውነት ሲሆን ደረታችሁን ነፋ አድርጋችሁ የፈለጋችሁትን ይመጥነኛል የምትሉትን ገንዘብ መጥራት ነው። የማይመጥናችሁ ከሆነ ያው እንግዲህ እኔ ሙያ አለኝ፣ እንደዚህ አደርጋለሁ፣ አይተሻል፣ አይተሃል፣ እንዲህ ስሰራ ቤትህን ቤትሽን እንዲህ ሳደርግ አይተሃል፣ አይተሻል። ስለዚህ እኔ አሁን እየከፈልሽኝ ያላችሁ እየከፈላችሁኝ ያላችሁት ገንዘብ አይበቃኝም፣ የሚያስፈልጉኝ ዋና ዋና ነገሮችን ላሟላ አልችልም። በአሁኑ ሰዓት ደግሞ ገበያው እንደዚህ አይደለም። ስለዚህ እኔ ሌላ ቦታ ብሄድ እናንተ ከምትከፍሉኝ በላይ ማግኘት የምችል ሰው ነኝ። ስለዚህ የምትችሉ ከሆነ የሚገባኝን ስጡኝ፣ የማትችሉ ከሆነ ልቀቁኝ ብላችሁ መደራደር ትችላላችሁ ማለት ነው። እንዲህ ካረጋችሁ በኋላ የመደራደር አቅማችሁ እየጨመረ የራስ መተማመናችሁ እየጨመረ ትደራደራላችሁ። ከዛ የሚገባችሁን ነገር መጠየቅ ትችላላችሁ። ይህ ሁሉ ነገር አሟልታችሁ ግን የማይገባቸው ከሆነ የሚገባችሁ ቦታ መሄድ የመጨረሻ መፍትሄ ነው። ስለዚህ ውድ የከፍቲዩብ ተመልካቾች፣ ሁልጊዜም ሕይወታችሁን ሊያሻሽል ካለበት ደረጃ ከፍ ሊያደርግ የሚችል ነገር ቢኖር ምንድን ነው? እዚህ ላይ መስራት ነው። ከቻላችሁ ወደ ሀገራችሁ መጥታችሁ ሌላ መስራት፣ ካልቻላችሁ በያላችሁበት ሀገር የሚገባችሁ ዋጋ ለማግኘት ይህንን ማድረግ ብቸኛ አማራጭ ነው። ምክንያቱም ሁሉም ሰው በራሱ ዋጋ ሲሰጥ ነው ዋጋው ሊጨምር የሚችለው። ዋጋችንን ስናከብር ነው ዋጋችን የሚከበረው። በዚህ መንገድ ካልተካሄደ ግን እነሱ ሲጭኑን የምንጫን ከሆነ፣ ዋጋቸው ይሄ ነው ብለው ሲተምኑልን አሜን ብለን የምንቀበል ከሆነ ግን ሁልጊዜ የእነሱ ባሪያ ሆነን ልንቀጥል ነው ማለት ነው። ያ ደግሞ አያስኬድም፣ አያስኬድም። ስለዚህ ራስን ማየት አሪፍ ነው ብዬ አስባለሁኝ። ይቅርታ ቪዲዮን አስረዝም ያለው ግን ሀሳቤን ከምቆርጠው የቻላችሁ ይዩት፣ ያልቻላችሁት በሌላ ጊዜ እየቀጣጠላችሁ ማየት ትችላላችሁ። ስለተመለከታችሁን ከልብ እናመሰግናለን። ይህ ከፍቲው ነው። አብራችሁን ስለነበራችሁ በድጋሚ እናመሰግናለን። በሌላ ቪዲዮ በሌላ ርዕስ እንገናኛለን። እስከዛው ድረስ ቸሩ ሁሉ ይግጠማችሁ። ቻው።